እግዚአብሔር ጋር ከመጣችሁ ይዛችሁ የምትሄዱት በረከት አለ። የጌታ ስም የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። መጽሐፍ ቅዱስ የያዛችሁ ሰዎች ቀጥታ ወደ መልእክቴ ነው የሚሄደው። መዝሙር 73። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ብሎ ይጀምራል። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና። ለሞታቸው መጣጣር የለውም፣ ኃይላቸው ጠንካራ ነው። እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት። በዓይናቸው ስብ ስለሆነ ወጣ፣ ልባቸው ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለውም በአመፅ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸው በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜ በላያቸው ያገኛል። እግዚአብሔር እንዴት ያውቃል? እግዚአብሔር እንዴት ያውቃል? በልዑልስ ዘንድ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜ ባለጠግነታቸውን ያበዛሉ። እንዲህም አልኩ፣ በውኑ ልቤን በከንቱ አጸደቅኩ፣ እጆቼንም በንጽህና በከንቱ አጠብኩ። ሁልጊዜ የተገረፍኩ ሆንኩ፣ መሰደቤም በማለዳ ሆነ። እንደዚህ ብዬ ብናገር ኖሮ እነሆ የልጆቼን ትውልድ በበደልኩ ነበረ፣ አውቅም ዘንድ አሰብኩ። ይህ ግን በፊቴ ችግር ነበረ። ወደ እግዚአብሔር መቅደስ እስክገባ ድረስ፣ ፍጻሜያቸውን እስካስተውል ድረስ በድጥ ስፍራ አስቀመጥካቸው፣ ወደ ጥፋትም ጣልካቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ልቤ ደንድኗል፣ ኩላሊቴም ቀልጧል። እኔ የተናቅኩ ነኝ አላውቅምም። ባንተ ዘንድ እንደ እንስሳ ሆንኩ። እኔ ግን ዘወትር ካንተ ጋር ነኝ። ቀኝ እጄንም ያዝከኝ። ባንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ካንተ ዘንድ ምን እሻለሁ? የልቤ አምላክ፣ የልቤ አምላክ ሆይ፣ ልቤና ስጋዬ አለቀ። እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ካንተ የሚርቁትን ይጠፋሉና ካንተ ርቀው የሚያመነዝሩትን ሁሉ አጠፋቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። የጽዮን ልጅ በሮች ምስጋና ሁሉ እናገር ዘንድ ይላል። ይሄ ታሪክ በጣም ብዙ ጊዜ ተናግሬዋለሁ። የሚገርም ታሪክ ነው። ይሄ ዘማሪ አሳፍ ይባላል። ይሄ ዘማሪ በምን አይነት ጭንቅ ውስጥ ሆኖ ይሄንን መዝሙር ወይም ይሄንን ግጥም ወይም ይሄንን መልእክት ሲያስተላልፍ እንደነበረ ታዩታላችሁ። እግዚአብሔርን የሚፈራ ሰው፣ በንጽህና የሚኖር ሰው፣ በጽድቅ የሚኖር ሰው፣ በጥንቃቄ የሚወጣ ሰው፣ በጥንቃቄ የሚገባ ሰው፣ ግን ችግረኛ፣ መወዳደር የማይችል ችግረኛ፣ ግን የተበለጠ ሰው። መበለጡ ብቻ አይደለም እኮ፣ የበለጡት ሰዎች መጥተው በማለዳ ይሰድቡታል። የሚሰድቡት ምን ብለው ነው? አንተ ትንሽ አታፍርም እንዴ እግዚአብሔር ያውቃል ስትል ይሉታል። አስበው ነው የሚለው፣ ተሳስተው አይደለም። አስበው ክፉ ነገር ይናገራሉ። በልዑል ዘንድ እውቀት አለ? ምንድነው እግዚአብሔር የሚያውቀው ይላሉ። እግዚአብሔር ያውቃል? ምንድነው የሚያውቀው እግዚአብሔር ይሉኛል። ይሄ ብቻ አይደለም፣ ከማለታቸው ባሻገር ሳያቸው እንደዚህ የሚሉኝን ሰዎች ስመለከታቸው ባለጠግነታቸው በየጊዜው እየጨመረ ይመጣል። ዓይናቸው ስብ ስለሆነ ወጣ፣ የሚበሉት ቆርጠው ነው። አፋቸው ላይ ስጋ እየተያዘላቸው የሚቆረጡ ናቸው ማለት ነው። ጥግብ ያሉ ናቸው። አስበው ክፉ ነገር የሚናገሩ ናቸው። ባለጠግነታቸውን ዕለት ዕለት ያበዛሉ፣ ይጨምራሉ። እሱስ እሱ ዘማሪ ነው፣ እሱ በገና ይዞ የሚዘምር ነው። ነገር ግን ችግር ውስጥ ነው ያለው። ጠዋትና ማታ ጉስቁልናው እየጨመረ ነው የሚሄደው። ግራ ገባው፣ ተጨነቀ። ከዛ ምን አለ? የኃጢአተኞችን ሰላማቸውን አየሁትና ቀናሁ አለ። ታማኝ አይደል? ቅናት አንገበገበኝ፣ ቅናት አንገበገበኝ። እርምጃዬ ሊወድቅ ትንሽ ነው የቀረኝ አለ። ትንሽዬ። ምን ነው ስትሉት የኃጢአተኞችን ሰላም አይቼ በእነሱ ቀንቼ ይላል። አንተ ታማኝ ዘማሪ ነው። ቀንቼ ነበረ፣ ቅናት አንገብግቦኝ ነበረ።
በከንቱ ነው እኔ እጄን ያጠብኩት በንጽህና የኖርኩት ብሎ በገናውን አሽቀንጥሮ ጥሎ ሌላ life ሊጀምር ሲያያቸው ባለጠግነታቸው ይጨምራል። ሲያያቸው አመፀኛ ሰዎች እያደጉ ነው የሚመጡት። ሲያያቸው እየበለጸጉ ነው የሚመጡት። ሲያያቸው ሲሞቱ ራሱ መጣጣር የለውም ይላል። አይ ሲሞቱ ራሱ ቁጭ ብለው ደገፍ ብለው ነው የሚሞቱት። አንተ አይታመሙ። ሰውየው በኑሯቸው ብቻ ሳይሆን በሞታቸው ቀናውኛል። ጣር የለውም ሞታቸዋል። ትኝት ብለው ተሞትት የሚሉት በቃ እኔ ዝም ብዬ ነው በከንቱ እጄን ያጸዳሁት። ስለዚህ የመጨረሻ አንድ ጸሎት ልጸልይ፣ አንድ ጥያቄ ልጠይቅ፣ ላስተውል። የመጨረሻ እግዚአብሔርን መስማት እፈልጋለሁ ብሎ ዛሬ እግዚአብሔርን ለመስማት የመጣ ሰው አለ? አንድ አለ። አንድ መስማት እፈልጋለሁ። ምንድነው መስማት የፈለከው? እኔ የእነዚህን ሰዎች መጨረሻ ማወቅ እፈልጋለሁ። በቃ በከንቱ ነው እጄን ያነጻሁት፣ በከንቱ ነው በንጽህናና በጽድቅ የኖርኩት። ምክንያቱም ቆይ አንዴ ልጠይቀው ብሎ ወደ እግዚአብሔር መቅደስ ገብቼ ፍጻሜያቸውን እስካስተውል ድረስ በድጥ ስፍራ አስቀመጥካቸው። አቤቱ ስትነቃ ምልክታቸውን አስነወርከው። ጠፉ፣ ድንገት አለቁ፣ ብን አሉ። በኃጢአተኞች የምትቀኑ ሰዎች፣ በአመፀኛ የምትቀኑ ሰዎች፣ እግዚአብሔርን በማይፈሩ ሰዎች የምትቀኑ ሰዎች እንደዚህ ብን ነው የሚያደርጋቸው እግዚአብሔር። ብን አረጋ። ጸልዮ እኮ አይደለም፣ እስካስተውል ድረስ ሄጄ ጸልዬ መጨረሻቸውን ለማየት ዞር ስል ድጥ ስፍራ ናቸዋል። አልቀዋል አለ፣ ብን ብለዋል አለ። ከዛስ እንደዚህ ሆኖ ልክ ይሄንን ሲያይ እንደዚህ አለ፣ እንደዚህ አለ፣ ልቤ ደንድኗል፣ ኩላሊቴም ቀልጧል፣ ድርቅ ነው ያልኩት ማለት እኮ ክው ነው ያልኩት። እኔ የተናቅኩ ነኝ፣ ማረባ ነኝ፣ ምንም አላቅም፣ አይገርም፣ አላውቅም፣ እኔ ምንም አላውቅም። ቁጥር 22 የተናቅኩ ነኝ፣ አላውቅም፣ በአንተ ዘንድ እንደ እንስሳ ሆንኩ። ይሄ እንስሳነት ነው። እንዴት እንደዚህ ያሰብኩ? እንዴት በኃጢአተኛ ቀናለሁ? እንዴት አንተን በማያውቁ ሰዎች ቀናለሁ? እንዴት አንተ በሌላቸው ሰዎች ቀናለሁ? እኔ አረባም፣ እንስሳ ነው የሆንኩት፣ እንደ እንስሳ ሆንኩ። እኔ ግን አለ፣ እኔ ግን ዘወትር ከአንተ ጋር ነኝ። Wow! Value የሚያደርገውን ነገር እኔ ሁልጊዜ ከአንተ ጋር ነኝ። ምን ሆኜ ነው? እስቲ ሁልጊዜ ከኔ ጋር ነው የሚል ሰው አለ እዚህ ቤት? እስቲ ሁልጊዜ ከኔ ጋር ነው በሉኝ። እኔ ግን ምን ሆኜ ነው? እኔ ዘወትር ካንተ ጋር ነኝ። ጠዋትም ካንተ ጋር ነኝ፣ ከሰዓት ካንተ ጋር ነኝ፣ ማታ ካንተ ጋር ነኝ፣ ሌሊት ካንተ ጋር ነኝ። ዘወትር እኔ አንተ አለህልኝ። ዘወትር ካንተ ጋር ነኝ። ቀኝ እጄንም ያዝከኝ፣ ይዘኸኛል። እንደዚህ የሚገርም ያዝከኝ፣ ከክብር ጋር ተቀበልከኝ። በሰማይ ያለኝ ምንድን ነው? በሰማይ ያለኝን አሰብኩት። በምድርስ ውስጥ ካንተ ዘንድ ምን እሻለሁ? አሁን እኔ በሰማይስ ሌላ ነገር እፈልጋለሁ ወይ? በምድርስ ካንተ ዘንድ ምንድን ነው ግን የምፈልገው ነገር? የልቤ አምላክ ሆይ፣ ልቤና ስጋዬ ያለቀ፣ ተንቀጠቀጥኩ፣ ግራ ገባኝ እኮ። እግዚአብሔር ግን ለእኔ ምኔ ነዋል። እኔ ከእግዚአብሔር የማገኘውን በሰማይ ያለውን ከእግዚአብሔር የማገኘው አይደለም የሚያስጨንቀኝ። እሱ ምንም የምፈልገው ነገር የለም። በምድርም ከእግዚአብሔር አይደለም የምፈልገው፣ ራሱ አለኝ። እስቲ እግዚአብሔር አለኝ በሉ። ለእኔ እኮ ለዘላለም እድል ፈንታዬ አንተ ነህ። ምንድን ነው ከአንተ ዘንድ የምሻው? ከአንተ ርቀው የሚያመነዝሩትን ታጠፋቸዋለህ፣ አጥፍተሃቸዋል ይልና ለእኔ ግን በቃ አለ ወደ እግዚአብሔር መቅረብ ይሻለኛል። በቃ ርዕሴ ይሄ ነው። የሚሻለኝ ወደ እግዚአብሔር መቅረብ ነው በሉኝ እስቲ። እንዲህ አይነት ፈተና ውስጥ እያለፋችሁ ያላችሁ ሰዎች አላችሁ። ግራ የገባችሁ፣ ታናናሾቻችሁ የበለጧችሁ፣ የቀደሟችሁ፣ ውድድር ውስጥ ያላችሁ፣ ህይወታችሁ የሽቅድድም የሆነ፣ ጠዋትና ማታ የምትሽቀዳደሙ፣ በኑሮ የምትሽቀዳደሙ፣ በሳንቲም የምትሽቀዳደሙ፣ በ physical የምትሽቀዳደሙ፣ በምንም የምትሽቀዳደሙ ሰዎች በመጀመሪያ አትቀድሙ። በምድር ላይ የምትሽቀዳደሙ ሰዎች አትቀድሙ። እመኑኝ፣ እኔ የምትሽቀዳደሙ ሰዎች የሆነ ቀን ተስፋ ትቆርጣላችሁ። የሆኑ ቁጥሮች ትሰሙና ተስፋ ትቆርጣላችሁ። የሆኑ ሪከርዶችን ትሰሙና ተስፋ ትቆርጣላችሁ። አትድከሙ። ስለዚህ በእጃችሁ የያዛችሁትን ያዙና የተያዛችሁበትን እዩና የተያዝንበት እጅ ኃያል እጅ ነው። ለዚህ ነው የዕብራውያን ጸሐፊ ሲነግረን 13:5 ላይ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። እሱ ራሱ አልለቅህም ከቶ አልተውህም ብሏልና፣ ስለዚህ አልፈራም፣ አልፈራም፣ ጌታ ይረዳኛል፣ ሰው ምን ያደርገኛል ብለን በድፍረት እንናገራለን ይላል። ይሄን ዛሬ ማለዳ በድፍረት የሚናገር ሰው አለ ከኔ ጋር? ጌታ ይረዳኛል የሚል ሰው እጆቹን አንስቶ እንደዚህ ይበል። እርሱ ራሱ አልለቅህም ከቶ አልተውህም ብሎኛልና አልፈራም፣ ጌታ ይረዳኛል፣ ሰው ምን ያደርገኛል ብዬ በድፍረት እናገራለሁ። ምክንያቱም የተያዝኩበት እጅ ኃያል እጅ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። አሳፍ ዘማሪ ነው። አሳፍ እግዚአብሔርን የሚያመልክ ነው። ነገር ግን ተስፋ ቆረጠ፣ ደከመው፣ ቀና፣ አይኑ ደም ለበሰ፣ ተስፋ ቆረጠ። እናንተ ክርስቲያኖች ናችሁ፣ ጌታ አላችሁ፣ የእግዚአብሔር ልጆች ናችሁ። አዎ፣ ይደክማችኋል፣ ተስፋ ያስቆርጣችኋል። በዙሪያችሁ የምታዩት ነገር ግራ ያጋባችኋል፣ ትጨነቃላችሁ። ስለዚህ ምንድን ነው የምናደርገው? የዛን ጊዜ የሚሻለው ወደ እግዚአብሔር መቅረብ። አሜን። አዎ፣ ውድድር ውስጥ መግባት ሳይሆን፣ ጦር ሜዳ ውስጥ ገብቶ መፋለም ሳይሆን ወደ እግዚአብሔር መቅረብ ይሻለኛል። ለምን? መታመኛዬ እግዚአብሔር ነው። የሚሻለን የምንታመንበትን ብንቀርብ ነው የሚሻለው። ትታመኑበታላችሁ? አዎ ካላችሁ ቅረቡት። ስለዚህ ወደ እግዚአብሔር እንቅረብ። በምን እንቅረብ? እንዴት ነው የምንቀርበው? ወደ እግዚአብሔር መቅረብ በጣም የሚሻል መሆኑን እናምናለን። አዎ፣ እንዴት እንቅረብ? በጣም በፍጥነት አራት ወይ አምስት ነገር ቶሎ ቶሎ ልንገራችሁ። አንደኛ፣ ወደ እግዚአብሔር የምንቀርበው በአምልኮ ነው። በአምልኮ ነው። አምልኮ አንዱ የአምልኮ ክፍል ዝማሬ ነው። አምልኮ ሁልጊዜ ለእግዚአብሔር መኖር ነው። አምልኮ በፊቱ መገኘት ነው። አምልኮ በየትኛውም ቦታና ጊዜ እግዚአብሔር ለፈለገው ጉዳይና ነገር መገኘት ነው። አምልኮ እሱ ነው። ኑሮን በእግዚአብሔር ፊት ማድረግ ነው። አምልኮ ዝማሬ ብቻ አይደለም። ሁልጊዜ እግዚአብሔርን አምልኩት። ወደ እግዚአብሔር መቅረብ ይሻለኛል ካላችሁ የሚሻለው በሱ ቁጥጥር ስር ገብቶ መኖር ነው። እግዚአብሔር ኑሮዬን ያውቀዋል ካላችሁ እግዚአብሔር ሞታችሁንም ያውቀዋል። አምልኮ እሱ አምልኮ ሁለንተናን ለእግዚአብሔር ማስገዛት ነው። ወደ እግዚአብሔር መቅረብ ይሻለናል። አዎ፣ አስገዙ ራሳችሁን። ሕይወታችሁን ለጌታ ከሰጣችሁት በኋላ ሰውነታችሁ የእናንተ መሆን አይችልም። አንደኛ በአምልኮ ነው። አምልኮ ዝማሬም ነው። ስናመልክ ደስ አይልም? ሮዚ ስታስመልከን ደስ አይልም? አልገባችሁም ወደ ውስጥ? አምልኮ worship፣ እግዚአብሔርን ማድረግ። ወደ እግዚአብሔር መቅረብ ይሻለኛል። አዎ፣ እንዴት ነው የምቀርበው? ቸርዬ የሚሻለውን ነገር ነው በአምልኮ። በግላችሁ አምልኩት እግዚአብሔርን። ይሄ በጉባኤ የምናመልክበት ቦታ ነው። በግልም እግዚአብሔርን አምልኩት። በቤታችሁ እግዚአብሔርን አምልኩት። ታክሲ ውስጥ እግዚአብሔርን አምልኩት። ስራ ቦታ እግዚአብሔርን አምልኩት። ስትሰሩ እግዚአብሔርን አምልኩት። ቀን ተግባሮቻችሁ ስትፈጽሙ እግዚአብሔርን አምልኩት። አምልኩት። በእግዚአብሔር ሕልውና ውስጥ ሁኑ። ለዚህ ነው ሳታቋርጡ እግዚአብሔር መጽሐፍ ቅዱስ ጸልዩ ይላል። እንደገና ደግሞ በማስተዋል ዘምሩ ይላል። ስንዘምር በማስተዋል፣ ስናመልክ በማስተዋል፣ በየትኛውም ስፍራ እግዚአብሔር አምላካችን አንዱ በጣም የሚገርመው ማንነቱ በአንድ ጊዜ በሁሉም ስፍራ የሚገኝ። እግዚአብሔር በአንድ ጊዜ በሁሉም ስፍራ በአንድ ጊዜ የሚገኝ። ወጥታችሁ እዛ ጋር እግዚአብሔርን ለማግኘት እግዚአብሔር ሆይ ብሎ መጮህ ያስፈልገናል? ይጠበቅብናል? አያስፈልግም። መጮህ አይጠበቅብን። በአንድ ጊዜ በሁሉ ስፍራ የሚገኝ ከሆነ እቤት ስትገቢ ማን አለ? እግዚአብሔር አለ። ምንም ሳንጯጯህ ከእሱ ጋር ነው ያለ። አንደኛ በአምልኮ ወደ እግዚአብሔር ቅረቡ። እንዴት መቅረብ ነው? እንዴት ነው የሚሻለው? ወደ እሱ ብንቀርበው እንዴት ነው ካላችሁ በአምልኮ። ሁለተኛ በጸሎት። በጸሎት ጸልዩ። ጸሎት ችግር ሲመጣ ሮጠን አቤቱታ የምናቀርብበት እንትን አይደለም፣ ቦታ አይደለም። ሳታቋርጡ ምን አድርጉ ነው የሚለው መጽሐፍ። ስትጸልዩ በእግዚአብሔር ፊት የምትንበረከኩ ከሆነ በማንም ሰው ፊት መቆም የምትችሉ ሰዎች ትሆናላችሁ። በእግዚአብሔር ፊት ካልተንበረከካችሁ፣ በእግዚአብሔር ፊት ካልጸለያችሁ፣ ከእግዚአብሔር ጋር ጊዜ ከሌላችሁ በማንም ሰው ፊት መቆም አትችሉ። ፈሪዎች ነው የምትሆኑት።
እግዚአብሔር ፊት ግን የምትቆሙ ከሆነ፣ እግዚአብሔር ፊት ግን የምትገኙ ከሆነ፣ በእግዚአብሔር በልዕልናው ፊት የምትገኙ ከሆነ፣ በማንነቱ ፊት ተገኝታችሁ የምትጸልዩ ከሆነ፣ ፊቱን የምትፈልጉት ከሆነ፣ እሱን የምታጠኑት ከሆነ፣ ችግር ቁጭ ብላችሁ ከምታጠኑ፣ ወሬ ከምታጠኑ፣ የሰው ነገር ከምታጠኑ በርከክ በሉና አምላካችሁን እዩት። እሱን አይታችሁት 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 ስትወጡ የሚከብዳችሁ ነገር የለም። በእናንተ ፊት ትልቅ የሚባል ነገር የለም። ዳዊት ኑሮ ሁሉ ጸሎት ነው። ኑሮ ሁሉ አምልኮ ነው። አሁን ያልኳችሁ ወደ እግዚአብሔር ይቀርብ ነበር። ከበጎች ጋር ሲሆን ይቀርባል፣ ብቻውን ሲሆን ይቀርባል፣ ምድረ በዳ ሲሆን ይቀርባል ዳዊት። ለዚህ ነው ሰው ሁሉ ቁጭ ብሎ የሚያጠናው ጎልያድን ነበር። ዳዊት ግን እግዚአብሔርን አጥንቶ ነው የመጣው። ስለ እግዚአብሔር ነው የገባው፣ ስለ ጎልያድ ስለ ችግሩ አይደለም። መጥቶ ናቀው ይላል። ድፍን ሀገሩ በሙሉ የፈራውን ጎልያድ ናቀው። ድፍን የእስራኤል ሕዝብ በሙሉ ያላየውን ሚስጥር አየ። አለመገረዙን አየ። አይኑ ክፍት ነው። ይሄ አልተገረዘ ሸለፈታም ነው፣ ጥለዋለሁ አለ። ኪዳን የለውም አለ። ለምን? እሱ ስለ ኪዳን አጥንቶ ነው የመጣው። አምላኩን አውቆት ነው የመጣው። ህዝቡ ደግሞ ችግሩን ያጠናው። ወገኖች ዘወትር ስትጸልዩ ችግር አታጠኑም። ከችግር በላይ ያለውን እግዚአብሔር ታያላችሁ። እንዴት እንቅረብ? በጸሎት እንቅረብ። ለእግዚአብሔር ጊዜ ስጡት። ስሙት ጌታን። በርከክ በሉና ፊቱን ፈልጉት። ጥሞና ይኖራችሁ። ቁጭ ብላችሁ ጌታን የምታዳምጡበት ጊዜ ይኖራችሁ። እንደሱ እንዳንሆን ተለያይተን እንዳንኖር ነው መንፈስ ቅዱስ የወረደው። የሚገባውን እንድናደርግ፣ ወደ እግዚአብሔር እንድንቀርብ ለመርዳት፣ እንዴት እንኳን እንድንጸልይ ለማስረዳት ሊያስተምረን ነው መንፈስ ቅዱስ የተሰጠ። ተጠቀሙበት። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ስለዚህ ወደ እግዚአብሔር የምቀርብበት መንገድ ሁለተኛ ምንድን ነው? ጸሎት። አምልኩት፣ በግላችሁ አምልኩት። የዝማሬ ነገር ያላችሁ ሰዎች ዘምሩ። የዝማሬም ባይኖራችሁ በግላችሁ ከሆነ ችግር የለም፣ ዘምሩ። እንዴት እንደሚወደው ድምጻችሁ። ጎረቤት ነው እንጂ የማይወደው እኮ እግዚአብሔር ይወደዋል። የልጆቹ ድምጽ ነው። ይህን ትንጠበቀች እንደፈለጋችሁ አድርጋችሁ ዘምሩ። በሚገባችሁ ቋንቋ በእግዚአብሔር ፊት ዘምሩ። እንደፈለጋችሁ አጎለ ይሄ ደግሞ ድምጽ አለኝ ብለሽ ነው እንዳይላችሁ። እሱን ይዛችሁ እዚህ ስትመጡ ነው ችግር የሚፈጠረው እንጂ ዘምሩ። በማስተዋል ለእግዚአብሔር ዘምሩ። የምትሉትን በሉት። ፍቅረኛችሁን ልክ እንደምትነግሩት ፍቅር እንደምታወሩት አውጉት። ስትጸልዩ ፊቱን ፈልጉ፣ እሱን እዩት። መጽሐፍ ቅዱስ ፈልጉት ትጸናላችሁ ይላል መጽሐፍ። ፈልጉት ፊታችሁም አያፍርም ይላል። ደስ ብሏችሁ ቀናችሁን እንድትጀምሩ ከፈለጋችሁ ከእግዚአብሔር ጋር ተገናኙ፣ ፈልጉት። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ይሄን ካላረኩስ ስትወጡ ምቀኛ ሆናችሁ ከቤት ትወጣላችሁ። አገልጋይ እኮ ነው እኮ አገልጋይ ሆኖ ይኸው ቀናው፣ ተቃጠልኩ በቅናት ምቀኛ ሆኖ ወጣ። የሰዎች ኑሮን እየጎመጀ ወጣ። ለሞታቸው መጣጣ የሰው ጓዳ እያየ በሰው ህይወትና ኑሮ ምቀኛና ምናምንቴ ሆኖ ወጣ። ይኸው ራሱን የመሰከረልን ታምቶ አይደለም። ቀንቼ ቀንቼ ለሞት የነሱ ኑሮ አስቀናኝ፣ ምቀኝነት ይዞኛል አለ ሰውዬው። ወደ እግዚአብሔር ሲገባ ደግሞ ምን አይነት ግን እንስሳ ነኝ እኔ? ይሄ ሁሉ ታምር ሰሪ አምላክ አብሮኝ ሆኖ ሁልጊዜ አብሮኝ ሆኖ እጆቼን ይዞኝ ምን ሆኜ ነው? ምን ሆኜ ነው? ለእኔ እኮ ለዘላለም እድል ፈንታዬ አንተ ነህ። ምን ሆኜ ነው እዚህ ጨዋታ ውስጥ የገባሁት? ተጸጸተ። ዞር ብሎ የሚሻለው መቅረብ ነው አለ። ወገኖቼ ወደ እግዚአብሔር መቅረብ ይሻላችኋል። ግድ የላችሁ እየታመማችሁ ያላችሁ ሳትፈልጉት ጠዋት ብድግ ብላችሁ ቁጭ ስትሉ ስትጸልዩ የሆኑ ሰዎች እየመጡ የነሱ ኑሮ የነሱ የተሻሻለ ህይወት እየመጣ ግጥም የሚልባችሁ ሳትፈልጉት ቱም ብላችሁት አይወድቅም፣ አይወድቅም። እሱ እናንተ ውድቅ ስትሉ ነው የነሱ ነገር የሚታየው። መጨረሻ እዛ ውስጥ አትግቡ። የብዙ ሰው ህይወት ተመቷል፣ ተለክፏል፣ victim ነው። ተንበርክኮ መጸለይ እስከማይችል ድረስ ተወግቷል በቅናት። ልክ የእሱ የተወሰደበት የሚመስለው ማአት ሰው አለ። የኔ እድል እኮ ነው፣ ወስዳብኝ ነው እኮ ወስዶብኝ ነው ይላል። ግድ የላችሁ፣ ግድ የላችሁ። በጎ ስጦታ ፍጹም የሆነው በረከት ሁሉ ከየት ነው? ከላይ ከብርሃናት አባት። ከማንም ለማንም እግዚአብሔር አላዘጋጀም። እሱ ነው መድኃኒታችን። ወደ እግዚአብሔር መቅረብ ይሻለናል። ሁለተኛ በጸሎት፣ ሶስተኛ ለዚህ የእግዚአብሔር ቃል ክብር ስጡ፣ ትኩረት ስጡት። ወደ እግዚአብሔር ቃል ነው። በጣም ብዙ ነገር እዚህ ውስጥ አለ። ሞባይሉ ስትገቡ መዓት ወሬ አለ፣ መዓት ሐሜት አለ። የድሮ ጀበና ተሰበረና ጀበናዎቹ ተሰባብረው ተጣሉና መዓት ሐሜተኛ ሰዎች ያለ ጀበናም ያለ ሲኒም ይኸው እዚህ ላይ ተጥደውላቸዋል። እዚሁ ስትገቡ ተራ ወረኛ ነው የምትሆኑት። ወደ እግዚአብሔር ቃል ኑ።
ከዚህ በፊትም ተናግሬያለሁ። ካነበባችሁ በ hard copy ው አንብቡ። ይሄ የወንድም ምክሬን ነው። ሞባይላችሁን እዛ ጋር ራቅ አድርጋችሁ ቻርጅ ላይ አድርጉት። ማንበብ የምትፈልጉበት ሰዓት ላይ ሞባይላችሁና የምታነቡት ነገር አብሮ አይኑር። የምክር ነው ይሄ። ወደ እግዚአብሔር ቃል ተመለሱ። እኔ ያደግኩት እንደዚህ ነው። እግዚአብሔር ሲያሳድገኝ ያደግኩት እንደዚህ ነው። ተጽናንተን wow ብለን ትናንትና ያነበብነው የእግዚአብሔር ቃል ክፍል ሌላ ሆኖ በርቶ wow ብለን ተገርመን ሐሴት አድርገን ብዙ ምርኮ እንዳገኘ ሰው በቃል ደስ አለኝ ብለን ዘምረን ወጥተን ሰማህ እንዴ? ምን የምስራች አለኝ። ምንድን ነው የምስራች? የሰራዊት አምላክ እግዚአብሔር አይጥልህም። እንዴት ሲባል ላይጥልህ ላይተውህ አንድ ጊዜ በቀራንዮ መስቀል ላይ ወዶሃል ብለን ሰብከን ተሰብከን አንዳችን አንዳችን አጽናንተን ችግሮች ሲመጡ ይሄ ችግር ያልፋል፣ መከራ ነው፣ መከራ እንዳለፈ ውሃ ያልፋል። የእግዚአብሔርን ቃል ከፍተን የሚያጽናናውን ሕዝቤን አጽናኑ የሚለውን የእግዚአብሔር ቃል ተቀብለን ወጥተን አጽናንተን ሳንጠራ የሰው ቤት አንኳኩተን ሰላም ለዚህ ቤት ብለን ደስ ይበላችሁ ብለን የምስራች ብለን ዛሬም ሕያው ነው። ወደ እግዚአብሔር መቅረብ ይሻለኛል። ወዴት እየቀረባችሁ ነው? ለዚህ የእግዚአብሔር ቃል ትኩረት ስጡ። ይሄ የተሰጠን የእግዚአብሔር ቃል የተሰጠን ምድረ በዳ ላይ እንዳንንገላታ ነው። ገለጥ እያደረግን የፍቅር ደብዳቤያችን ነው እንድናነበው። የወዳጃችን ተመልሼ እመጣለሁ ያለን ጌታ ተስፋ ቁርጥ አድርገን ድክም ብሎን የሆነ ነገር ስንሆን ከፈት ስታደርጉ ከዛ በኋላ አምነው ሞቱ፣ የተሰጠውን የተስፋ ቃል ሳያገኙ ከሩቅ ተሳልመውት። አንዳንዶች በመጋዝ ተሰነጠቁ፣ አንዳንድ ሰዎች በሰይፍ ስለታረዱ፣ አንዳንዶች ሴቶች ሙታናቸውን ተቀበሉ፣ አንዳንዶች ሁሉን እያጡ በበረሃ ተንከራተቱ። Wow! እነማን ናቸው ቲፎዞቹ? እነማን ናቸው ምስክሮቹ? እንደ ደመና በዙሪያችን ያሉልን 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 ሁሉ ኖሯቸው ቤተ መንግስት ያማረው ቤት ውስጥ ቁጭ ብለው መኖር ሲችሉ፣ ያማረውን በልተው ያማረውን ለብሰው መኖር ሲችሉ፣ ብድራታቸውን ይላል ትኩር ብለው አይተው አሻግረው አይተው የግብፅ ቤተ መንግስት ውስጥ ያለውን ኑሮ እንደ ቆሻሻ ቆጥረው ንቀው እምቢ ብለው ምንድን ነው የመረጡ ሲባል የማይታየውን እንደሚታይ ቆጥረው ከእግዚአብሔር ሕዝብ ጋር መከራን መቀበል መረጡ። ከግብፅ ብዙ ገንዘብ ይልቅ ይላል መጽሐፍ። ከግብፅ ብዙ ገንዘብ ይልቅ፣ ፈርዖን ቤት ካለ ልዑልነት ይልቅ መከራ ይበልጣል ብለው ስለ ክርስቶስ መከራን ተቀበሉ። እነሱ ከሩቅ አይተው ሁሉን የተውለት ኢየሱስ እኔን ይዞኝ እኔ ውስጥ ገብቶ እኔ መጽናናት ሲያቅተኝ ምንኛ ምስኪን ነኝ፣ እውነትም እንስሳ። እነሱ ከሩቅ አይተው በጌብ ቤተ መንግስት የጣሉለት፣ እነሱ ከሩቅ አይተው ድንኳን የሰሩለት፣ መስራት ሲችሉ ቤታቸውን ፎቃቸውን ማንጣለል ሲችሉ በድንኳን ኖሩ፣ ተቅበዘበዙ። ለምን ሲባል እግዚአብሔር መሰረቷን የሰራትን ከተማ ከሩቅ አይተዋት ነበርና። ለእኔ ግን በሰው ዓይን ያልታየ በሰው ልብ ያልታሰበ ተብሎ የተዘጋጀልኝ እየተነገረኝ በአዲስ ኪዳን ቁጭ ብዬ መጽናናት ሲያቅተኝ፣ እነሱ ይሄ ሳይኖራቸው ተጽናንተው አሻግረው አይተው በመንፈስ ተረድተው ራሳቸውን ለሞት አሳልፈው ሰጥተው የኖሩለት ክርስትና እኔ እጅ ላይ ገብቶ እኔ ዋጋ ሲያጣ፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። እስቲ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። በቃ አትቀይሩ፣ ሀሳብ አትቀይሩ። ይሄን ካላችሁ ስትወጡ ሀሳብ አትቀይሩ። ወደ እግዚአብሔር መቅረብ ይሻለናል። በምን? በአምልኮ worship እናደርጋለን፣ እናመልከዋለን፣ እናመሰግናለን፣ እንዘምራለን። ድሮ ክርስቲያኖች የሚታወቁት በመዘመር ነው። Church ብቻ አይደለም። መንገድ ላይ ሁለት ሁለት ሆኖ ሲሄዱ እየተዘመረ ነው የሚሄደው። እኔ የማውቀው ጴንጤ ይሄ ነው የሚዘምር፣ ሰው እያወከ ሳይሆን እየዘመሩ ራሳቸውን እያወኩ። የእኛ ዘመን እኮ አሁን እኮ ይዘምራል። የሚዘምረው ግን ሰው ላይ ነው የሚዘምረው። የብሽሽቅ ማለት ነው። አምልኩት። የሚመለክ አምላክ ነው። ጸልዩ። የሚሰማ አምላክ ነው። ቃሉን ያዙ። ዛሬም ሕያው ነው። በቃሉ ያጽናናል፣ ድብስብስ ያደርጋል። ቁጭ ስትሉ እስቲ የማን ጉድ ነው ዛሬ የተዘረገፈው ከምትሉ እግዚአብሔር ዛሬ ለእኔ ምን ይናገረኛል እስቲ ተናገረኝ በሉና ጸልዩና መጽሐፍ ክፈቱትና ከቻላችሁ እስክሪብቶ ወረቀት አውጡና የምታነቡትን ክፍል ጻፉትና አንድ ምዕራፍም ብትሆን አንብቧትና በዛች ምዕራፍ ውስጥ የተቀመጠው ታሪክን አሰላስሉትና ጻፉትና በዛ ታሪክ ውስጥ እነማን እንዳሉ፣ ስለምን እንደሚያወራ ከታች ጻፉትና በዛ ታሪክ ውስጥ ለእናንተ የተቀረላችሁን ደግሞ ምን እንደቀረላችሁ በተማራችሁት ነገር ጻፉትና ዝጉትና እሱን እያሰላሰላችሁ ዋሉ። እሱ ነው የሚጠቅማችሁ። ወደ እግዚአብሔር መቅረብ የሚሻለን በዚህ መንገድ። አራተኛ፣ ወደ እግዚአብሔር የምንቀርበው በህብረት ነው። ሰይጣን ከምን ጊዜውም በላይ ቤተክርስቲያን አካባቢ ከፍተኛ የሆነ ሰራዊት መድቦ እየተንቀሳቀሰ ነው። ብዙ ሰው አልገባውም። ከሰዎች ጋር ነገር አገናኝቶ ነው እየተጫወተ ያለው። ይኸውላችሁ ሰይጣን ሁል ጊዜ እናገራለሁ፣ ሁለት ነገር በጣም አይወድም። አንደኛው ቤት ነው፣ ቤተሰብ ነው። ሁለተኛው ቤተክርስቲያን ነው፣ ህብረት ነው። አይወድም። ለምን ካላችሁኝ ሁለቱም የጌታ ስለሆኑ። ህብረት አድርጉ። ቤተክርስቲያን ይኑራችሁ። አንድ ቦታ ተጠያቂ ሁኑ። ከወንድሞች ጋር ህብረት አድርጉ፣ ተገናኙ። በስነ ስርዓት አንድ ቦታ ተያያዙ። ህብረት አድርጉ፣ አብራችሁ ጸልዩ። አሁን ከምን ጊዜውም በላይ አጋንንት ይሄንን ስለሆነ attack የሚያደርገው በተለያየ ምክንያት ሰዎችን ይወጋ ይወጋና የሚመታው ህብረት ነው። ከዛስ ንጥል አድርጎ አይታችኋል። አንበሳ፣ እኔ National Geography በጣም እወዳለሁ፣ አያለሁ። ቁጭ ስል እንደሱ አይነት ነገር ደስ ይለኛል። Prank ምናምን ይሄ የውጮቹ የ American Idol show ምናምን እወዳለሁ። የሚሰሩት አስማት በጣም ይገርመኛል። ለምን ለጥንቃቄ በጣም እጠቀምበታለሁ። እነዚህ ሰዎች አሁን መጥተው እዚህ ሀገር ቤተክርስቲያን ቢከፍቱ አንድም ሰው በቃ አይቀርም፣ እዛ ነው ተጠራርጎ የሚሄደው። National Geography ያሉ አንዱ አንዱን ሊበላው እንደተፈጠረ ይታወቃል። ግን አይታችሁ ከሆነ እነ አንበሳ ምናምን ሊያደን ሲወጡ እነ ዜብራን ሲያዩአቸው እነ ጎሽን ሲያዩአቸው ግር ብለው ነው በጋራ ነው የሚሄዱት። ሁሉም በ group ሲሄድ ብዙ ናቸው። እና አንበሳ ሲሄዱ ግን አይተህ ከሆነ ወይ ሁለት ወይ ሶስት ናቸው። በላተኞቹ ስለሆኑ ብዙ አይደሉ። ከዛ ሲመጡ ሲያዩዋቸው ግርግር ነው የሚፈጠረው። እዛ ውስጥ ቁጭ ብለው ግን አንዱን ነው mark የሚያደርጉት፣ mark ያደርጉታል። ማአት ናቸው። ከዛ የሆነ ወከባ ሲፈጠርበት ምድረ ጎሽ ምድረ ጎሽ ይበተናል። ብትንትኑ ሲወጣ mark ያደረጓትን ለብቻ ነጥለው አሳደው ይይዟታል። እዚህ ስር ይዟት ገልብጠው ይጥሏትና ደሟን ይጠጧትና ዝንጥልጥል አድርገው ይጥሏትና ተቀራምደው ይበሉና የተረፈውን ለልጆቻቸው ይዘው ይሄዳል። የት አገኟት ብትሉ ነጥለው። ህብረት ውስጥ ካሉ ግን ትንሽ ከሆኑ እንኳን አንዱ አንዱን ወግቶ ያስጥልላቸዋል። ህብረት በጣም ወሳኝ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር። ወደ እግዚአብሔር እንዴት እንቅረብ የሚለው ነው እያወራ ያለሁት። በህብረት ቅረቡ። እሱ ነው ወደ እግዚአብሔር መቅረብ የሚባለው እንጂ ወደ እግዚአብሔር መቅረብ ማለት ቤተክርስቲያን እሁድ እሁድ መምጣት አይደለም። አንዱ ነው እሱ። ግን እዛ ውስጥ ብዙ ነገር ነው ያለው። እዛ ውስጥ worship አለ። መተህ ካላመለክ አይጠቅምህም፣ አልቀረብክም። አንዳንድ ሰው መጥቶ አያመልክም። ቁጭ ብሎ የሰው አምልኮ ነው የሚያየው። የሰው ልብስ ነው። ግን ስንት ገዝታው ይሆን? አሪፍ ነው፣ አዲስ ነው ምናምን፣ ልብሷን አይተሽዋል ምናምን። አሁን ጎረምሳ ምናምን ከሆነ ደግሞ ሞባይሏን የቱ ጋር ነው ያደረገችው ይላል። በነገራችን ላይ ተጠንቀቁሽ። Church ሁሉም ሰው ሊያመልክ አይደለም የሚመጣው፣ ላቦሮችም ስለሚመጡ ተጠንቀቁ። ዝም ብለሽ ወይኔ ፓስተር ቸሪ ቃ ምናምን ብለሽ iPhone ሽን ጥለሽ እንዲህ ዘጭ ስትይ ይወስዱብሻል። ተጠንቀቂ። እኔ አልጠብቅም። እኔ እዚህ ጋር እንጂ ሞባይል ልጠብቅ አይደለም ያለሁት። እንዳትበይ ሰብሰብ በይና ቆጠር አድርገሽ ከቻልሽ ቦርሳሽን በፊት ለፊት በኩል አድርጊው። እሺ በይኛ። አዎ፣ ቦርሳው እንደዚህ ከቻልሽ እንደዚህ በፊት ለፊት አድርገሽ አምልኪ፣ ችግር የለው። በቃ ይኸው። ስለዚህ ቤተክርስቲያን ስትወጡ ዝልዝል ብላችሁ ራሳችሁን ጥላችሁ መጨረሻ ላይ ፓስተር ቸሪ ሴጣን፣ ሴጣን አይደለም ሌባ ነው፣ ላቦሩ ነው። ይመጣል፣ church ይመጣል። ሁሉም ነው። መረቡ እኮ ሁሉንም ነው የሚይዘው። አሳም ይይዛል፣ እባብም ይይዛል፣ የባህር ኤሊም ይይዛል፣ ጊንጥም ይይዛል። መረብ ውስጥ ሁሉም ነው ያለው። Take care። ቤተክርስቲያን የቀረፎ ሰዎች መሰብሰቢያ አይደለም። የማአት ጅሎች ሞባይላቸውን እዚህ ጋር ጥለው እንደዚህ የሚንዘላዘሉ ሰዎች ያሉ። ምክንያቱም በጣም ብዙ ያደረ ስራ ውጭ ሀገር እንደዚህ ነው። የኔ ልጅ ሲነግረኝ ኮሪያ ሲኒማ ቤት ገብተው ወረፋ የምታስይዘው በሞባይል ነው። ሞባይል ካፌ ሄደህ table ላይ ሞባይልን ጥለህ ብትሄድ የሚወስድብህ የለም። በጠዋት ብትሄድ ይገኛል። እኛ ጋስ እኛ እኮ የረባ ህልምህን ጠዋት አይተህ 4 ሰዓት ድረስ ህልምህን ሊወስዱብህ ይችላሉ። አይደለም ሞባይልን፣ ሁሉ ነገር ነው የሚሰረቅ እና ተጠንቀቁ። ስለዚህ ቤተክርስቲያን ለአምልኮ ስትመጡ በስነ ስርዓት ለአምልኮ ነው ተዘጋጅታችሁ፣ ከቻላችሁ ደግሞ አንዳንድ material አትያዙ። ማስታወሻ ደብተራችሁና መጽሐፍ ቅዱሳችሁን ከቻላችሁ ቤተክርስቲያን ስትመጡ የምትችሉ ከሆነ ሞባይላችሁን switch off አድርጋችሁ ቤት አድርጉትና ነው። ምክንያቱም ከተማው ምናምን አሁን ለሩጫ የሚመች ነው። መንጮች አሉ።
በቃ ብዙ ምንጩ አለ። አሁን በቀደም የሆነች ፈረንጅ እሑድ ዕለት እኔ ከዚህ ስወጣ ብው አድርጎ ነጥቆ በዚህ ሲሮጥ የኛ ሰው ማን ነው ምናምን ስል አይ ከፈረንጅ ነው አሉኝ። ከፈረንጅም ቢሆን ጥሩ አይደለም ግን የምሬን እኮ ነው የምልህ። ከዚህ ወጣ የሆነ ሰው መንጮ የተሰራ መስሎኝ እንዴት እንዳዘንኩ እንዴት በቃ አሁን እቺ ሴት መንጮ ብትሰራ ድጋሚ ቸሬ የሚባል ሰው ስብከቱ እሱ ትዝ ይላታል። ትዝ ባልኳት ቁጥር ሞባይል እኮ። ስለዚህ ምንድነው የምትነግረን? ተጠንቀቁ። ደግሞ ስለ ሌብነት ላውራ እንዴ? ተጠንቀቁ። Church ስትመጡ ዝርክርክ አትበሉ። በቃ ዝርክርክ በቃ ቆፍጥን በሉ፣ ቆምጠጥ በሉ። የምሬ ነው የምልሽ። ዝርክርክ አትበይ። እዛ ጮሌ አይደለሽ እንዴ? እዚህ ስትመጪ ለምን ነው እንደዚህ የምትሆኚ? ሰብሰብ አችሁ ስትር አለቅ። የመጣ ያለቀሰን ሁሉ በስነ ስርዓት ማየት። እሺ ታዲያስ አትበይ። Hi ታዲያስ እንዴት ነህ? የት ቤተክርስቲያን ነህ? Serious እንደሱ ሴቶችም አሉ፣ by the way አሉ በስነ ስርዓት እነሱም አሉ። ተጠንቀቁ። በቃ ለማንኛውም የሚሻለኝ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር መቅረብ ይሻለናል። እስቲ ወደ እግዚአብሔር መቅረብ ይሻለናል። እንዴት ነው የምንቀርበው? በአምልኮ፣ በጸሎት፣ ለቃሉ ክብር በመስጠት፣ በህብረት፣ ከቅዱሳን ጋር አብሮ ህብረት በማድረግ። ብቻዬን በግሌ ነው ይላል አንዳንድ ሰው። እኔ አሁን ማክሰኞ ማክሰኞ እሺ ስም፣ ስልክ ቁጥር፣ ቤተክርስቲያን ስል የለኝም ይላል። በቃ እኔ እንደዚህ ሲሉኝ ወዲያው ከኋላቸው ጅብ ነው የሚታየኝ። ከኋላቸው ጅብ፣ አነር፣ ነብር ምናምን። በማንኛውም ሰዓት ትበላላችሁ። ህብረት ይኑራችሁ። ህብረት ምንድነው ጥቅሙ? አብሮ ህብረት ይጸለያል። አብሮ በጋራ ጸሎት ይደረጋል። አንዱ አንዱን ያነቃዋል። መያያዝ አለ። በቀላሉ እንዳትበሉ ያደርጋችኋል። ህብረት ቢኖራችሁ አንዱ ርዕስ ትሰጣላችሁ፣ ጸልዩልኝ ትባባላላችሁ። ጥሩ ነው እንደሱ። በመጨረሻ ወደ እግዚአብሔር እንዴት እንቅረብ? ወደ እግዚአብሔር የምንቀርበው እርሱ የሚወደውን በመውደድ እሱ የሚጠላውን በመጥላት። እግዚአብሔር ምንድነው የሚወደው? ምንድነው የሚጠላው? አለቀ በቃ። ወደ እግዚአብሔር መቅረባችሁን ማወቅ ከፈለጋችሁ እግዚአብሔር የሚጠላውን ጥሉ፣ እግዚአብሔር የሚወደውን ውደዱ፣ እግዚአብሔር የሚጸየፈውን ተጸየፉ። አለቀ በቃ። እግዚአብሔር የሚጠላውን ስትጠሉ፣ እግዚአብሔር የሚወደውን ስትወዱ ህብረት እንዳላችሁ ከእርሱ ጋር መሆናችሁ የሚታወቀው እሱ። እግዚአብሔር የሚጠላውን የምትወዱ ከሆነ ከእግዚአብሔር በተቃራኒ አቅጣጫ ነው ያላችሁት። እግዚአብሔር የሚንቀውን የምትወዱ ከሆነ ከእግዚአብሔር ጋር ለምን እንዴት አሰባችሁት? እንደሱ ነው ዮሐንስ ሲነግረን እኮ አይደል እንዴ? እናንተ በእኔ ቃሎቼ በእናንተ ቢኖሩ ከዛ እንደዚህ እንደዚህ ይልና ከዛ ብትወዱኝ ትእዛዜን ጠብቁ። የሚወደኝ ትእዛዜን ይጠብቃል። ከዛ ራሴን ምን አደርግለታለሁ? ገልጥለታለሁ አብሬው ስለመሆን ሲል የአስቆሮቶ ያይደለው ይሁዳ ጌታ ሆይ ራስህን የምትገልጠው እንዴት ነው? እንዴት ነው ለኛ የምትገልጠው ስለው የሚወደኝ ሰው ትእዛዜን ይጠብቃል። የሚወደኝን አባቴ ይወደዋል። ከዛ በሱ ዘንድ እንመጣና ስፍራ እናደርጋለን። እሱ ውስጥ መጥተን እንኖራለን አለ። ህብረት እናደርጋለን። እግዚአብሔር መጥቶ እኖርበታለሁ አለ። የማይወደኝ ግን ትእዛዜን አይጠብቅም አለ። አይጠብቅም አለ። የሚወደኝ ይጠብቃል። Black and white ነው። አይ እኔ የሚወደውን አልወድም ግን ከእግዚአብሔር ጋር አይሰራም አይልም መጽሐፍ። የማይወደኝ ትእዛዜን አይጠብቅም፣ የሚወደኝ ትእዛዜን ይጠብቃል። ጌታን የምትወዱት ከሆነ እሱ የሚለውን አድርጉ፣ እሱ የሚጠላውን ጥሉ፣ እሱ የሚወደውን ውደዱ። እሱ ሰው ሲገፋ አይወድም አይደል? እኛም አንወድ። ሰው ሲገደል አይወድም አይደል? በግፋ አንወድ። ትንሽዬ ልጅ ስትደፈር ጌታ ደስ ይለዋል አይለውም? እኔም አይለኝም አይለኝም። ሰው ሲገፋ ደስ አይለውም፣ እኔም አይለኝም። ሰው ሲጣል ደስ አይለውም፣ እኔም አይለኝም። ግፍ ሲፈጸም እግዚአብሔር ይጠላል፣ እኔም እጠላለሁ። ከተገፉት ጎን እቆማለሁ፣ ከተበደሉት ጎን እቆማለሁ። የኛ church ነው ወይ ብዬ አልጠይቅ። እግዚአብሔር የሚጠላውን ጠላለሁ፣ እግዚአብሔር የሚወደውን እወዳለሁ። በቃ ያኔ ከእግዚአብሔር ጋር ናችሁ። እግዚአብሔር የሚጸየፈውንና የሚጠላውን ነገር ጥሉ። እግዚአብሔር የሚወደውን ውደዱ። እግዚአብሔር ሰውን ይወዳል። በምን አወክ? ልጁን ገደለለት። እግዚአብሔር ለሰዎች ልጆች ነው ኢየሱስ የሞተው የተገደለው፣ አምጥቶ መስቀል ላይ ሰጠ። ለሰዎች ያለውን ፍቅር ነው። ይሄን ፍቅር ለማስተዋል ይላል ከመታወቅ ያልፋል። ማስተዋል እንኳን አንችልም። እንዴት ወደድከው ይሄን አመፀኛ ሰው ብትሉ ወደድኩት፣ እንዲህ ወደድኩት። ከወደደን ከታላቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠ። እንደዚህ ነው ሰውን የሚወደው brother። የሰው ዋጋ የኢየሱስን ደም ነው የሚያክለው። ሰውን ወጥተህ ስትነካበት የኢየሱስን ደም ነው የምታፈስ። ዋጋው እንደዚህ ነው።
እኛ church የመጣው ወይ ቤተክርስቲያን የተሰበሰበው እምነት ቦታ የሄደው ዋጋው የገባው ሊሆን ይችላል። ውጭ ያለው ደግሞ ትቦ ውስጥ የወደቀው ደግሞ ዋጋውን ያላወቀ ግን ዋጋው የኢየሱስን ደም የሚያክል ማለት ነው። ገና መጥቶ እኛ ቤተክርስቲያን ሲገባ አይደለም ዋጋው ከፍ የሚለው አይደለም። ኢየሱስ የሞተው ለሰው ነው። የሚወደውን ውደዱ፣ የሚጠላውን ጥሉ። አሳፍ ደከመኝ አለ። እርምጃዬ ሊሰናከል እግሮቼ ሊወድቁ ትንሽ ቀረ። ምን ሆንክ? ቀናሁ፣ በኃጢአተኞች ቀናሁ። እነሱ ኑሯቸው አስቀንቶኝ፣ ምቀኝነት ይዞኝ፣ በኋላማ ሳስተውለው በእግዚአብሔር እጅ ተይዤ ልዑል ሁል ጊዜ ከኔ ጋር ሆኖ ምን ሆኜ ነው? ምን አይነት እንስሳ ሆንኩ ብሎ ተጸጸተ። ዞር ብሎ ለእኔ የሚሻለኝ ወደ እግዚአብሔር መቅረብ ነው አለ። አይሻለንም ወይ? አይሻልም? ውድድር ውስጥ ያላችሁ ሰዎች ተመለሱ። የሚሻላችሁ ወደ እግዚአብሔር መቅረብ ነው። አንደኛ ተወዳድራችሁ አታሸንፉ። አንድ ነው አሸናፊ ያለው በዓለም ላይ ሻምፒዮን የሆነው አንድ ብቻ ነው፣ እሱም ክርስቶስ ኢየሱስ። ስለዚህ በክርስቶስ ስንሆን በወደደን በእርሱ ከአሸናፊዎች ሁሉ ምን እናደርጋለን የሚለው እንበልጣለን። Already በልጠን ብንጀምር አይሻልም? ውድድር ውስጥ ከምንገባ እንበልጣለን። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ እግዚአብሔር መቅረብ ይሻላል። አሁን ያላችሁበት ሁኔታ ምን ላይ ነው? ደብሯችኋል? የበታችነት ስሜት ይሰማችኋል? የመሸነፍ ስሜት ይሰማችኋል? ጉዳተኝነት ይሰማችኋል? መጉደል ይሰማችኋል? የበታችነት ስሜት ይሰማችኋል? ኢየሱስን ይዛችሁ የጎደላችሁ ይመስላችኋል? የመበለጥ ስሜት ይሰማችኋል? ይህ ስሜት አለ። ይህ ስሜት ካለ ለእናንተ ነው የመጣሁት እኔ። ለዚህ ስሜት መድኃኒቱ ወደ እግዚአብሔር መቅረብ ይሻላል። መታመኛችን እግዚአብሔር አልቀየረውም። ዛሬ የምታመነው በእርሱ ነው። አሜን አትሉ? አዎ። በዓለም ኢኮኖሚ አንታመንም። ምኗ ነው የምትታመነው ደግሞ? ዓለም ውሸታም ውሸታም ዓለም ጠዋት የነበረ ከሰዓት የማይኖር ምኑ ላይ ነው የምትተማመኑት? በዓለም መንግስታት ትተማመናላችሁ? አትተማመኑ። ውሸታቸውን ነው። ሁሉም ሟች ነው። ሲሞቱም አይተናል። አትተማመኑባቸው። በኢኮኖሚያችሁ አትተማመኑ። ባላችሁ ንብረት አትተማመኑ። ባላችሁ ገንዘብ አትተማመኑ። ባላችሁ እውቀት አትተማመኑ። ምንድነው ደግሞ እዚህ ዓለም የሚያስተማምን? ውሸት። አንድ ነው አስተማማኝ፣ ትናንትናም ዛሬም እስከ ዘላለም ሕያው ሆኖ የሚኖር ክርስቶስ ኢየሱስ ብቻ። ስለዚህ ወደ እሱ መቅረብ ይሻለናል። መታመኛችን እግዚአብሔር ነው። እንጸልይ። ተመስገን። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬም እግዚአብሔር።